ሰላም ሰላም፣ ውድና የተከበራችሁ የምወዳችሁ የማያ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬም በሌላ በአዲስ ቪዲዮ ከች ብዬላችኋለሁኝ። የዛሬ ቪዲዮ ደግሞ ስለ ሳዲና አሊ ይሆናል ማለት ነው። ሳዲና አሊ ትናንትና ዝምታቸውን ሰብረውታል ማለት ሰሞኑን ዩቲዩብ ላይ ያለውን ነገር ታውቃላችሁ፣ ሁላችንም ሰርተንበታል። ግን ሳዲና አሊ ምንም ነገር አላሉም ነበር። ትናንትና አርፍደው አርፋጅ አርፋጅ ብለው ትናንትና መጥተው የሆነ የተሰማቸውን ነገር ተናግረዋል ማለት ነው። ያው ስም ባይጠቅሱም of course አንድ ጊዜ ያው ሳዲ ጠቅሳለች። ስለ ብሬክስ እና መሲ ነው። ግን ስለ ብሬክስ እና መሲ ይሁን እንጂ ዩቱበሮችንም እጥብ አድርገውናል። እግዚአብሔር ይስጣችሁኝ። እና እነሱም ምንድን ነው ያሉትኝ? እንደነ ብሬክስ እና እንደነ መሲ በውሸት ለብር ብለን ወይንም ደግሞ ድራማ ነው ብለን ዋሽተን እንደዚህ ሰርተን ብር ከምናገኝ ቢቀርስ ሌላ ስራ መስራት እንችላለን። እና ዩቲዩቡን አጨመላለቃችሁትኝ። ድሮ የምናውቀው ዩቲዩብ እና አሁን የምናውቀው ዩቲዩብ በጣም ተለያይቶብናል ብለዋል። ሲቀጥል ደግሞ ሳዲዬ እንዳለችው ከሆነ እኛንም መጀመሪያ ዩቲዩብ ብር እንደሚያስገኝ ካሜራ ላይ ወጥተን የተናገርነው። ከዛ በኋላ YouTuber በዛ፣ ዩቲዩብም ተጨመላለቀ። የሚያዩትም ማለት audience ማለት ነው ዩቲዩብ ተከታታዮችም እኛ በምንለቀው ነገር ሊማሩበት ሲገባ ግን እያማረሩ ነው እያማረሩ ነው ብላለች። Of course እውነት ነው። የሚታይ ነገር ጠፋ። ዩቲዩብ ላይ ጭምልቅልቅ ወጥቷል። ግማሾች ዩቱበሮች ትልልቅ የተባሉትም ልክ እንዳያችሁትኝ prank ነው ብለው ይመጣሉ። የሆነ ነገር ይዘው ይመጡና ከዛ ልክ የሚፈልጉትን ብር ከወሰዱ ካገኙ በኋላ ቆየት ብለው ወይ ድራማ ነው ወይ prank ነው ይላሉ። እነ ቶፊቅ፣ እነ የተንቢ፣ እነ ብሬክስ ሁሉም ሰርተውበታል። ማለት እውነት ያልሆነን ነገር እውነት አስመስለው prank ከሆነ አንድ ቀን ሁለት ቀን በቂ ነው። ግን እነሱ ያው አደሩበት፣ ዋሉበት፣ ከረሙበት ማለት ይሻላል። እና ሳዲ በጣም ተናዳለች ማለት ነው። Prank ከሆነ እኛም prank ሰርተናል፣ ግን ለአንድ ቀን ለሁለት ቀን ደግሞ እንደ ጠንከር ያለ ሳይሆን የሚያስታውቅ ነገር prank እንደሆነ የምጠረጥሩበት ነገር መሆን አለበትኝ። እና አጨመላለቃችሁት በገዛ እጃችን። እኛ ዩቲዩብ ይከፍላል ብለን ወተን ብራችንን ዩቲዩብ የከፈለንን ወተን በሚዲያ ላይ በካሜራ ቆጥረን አሳይተናችሁ እናንተ ዩቲዩብ ከፍታችሁ ተጨመላለቃችሁ፣ አጨመላለቃችሁት እያለች ነው እንግዲህ። ያው ስርዓት እንያዝ እኛ ዩቱበሮች ከራሴ ጀምሮ። በነገራችን ላይ እውነት ለመናገር ሳዲና አሊ ለመጀመሪያ ጊዜ ነው አይደለም የሚለውን አላውቅም። ሌላ ዩቱበሮችም ተናግረውበት ይሆናል ዩቲዩብ ብር እንደሚከፍል ማለት ነው። ግን አንድ ጊዜ ትዝ ይለኛል ኢትዮጵያ ከገቡ በኋላ ዩቲዩብ ብዙ ብር እንደማይከፍል በዚህ በአረብ ሀገር ደረጃ በእይታችን በእኛ እይታ የሚያገኙት ከ1,000 ምናልባት ሳንቲሞች እንደሆነ ምናምን ሲናገሩ ሰምቻለሁኝ። መጀመሪያ ላይ የመጀመሪያ ክፍያቸውን አሳይተዋል። ዩቲዩብ ላይ ሳውዲ እያሉ ዩቲዩብ ስንት እንደከፈላቸው እንደሚከፍል ምናምን አሳይተዋል። ይህን ቪዲዮም አይችላችኋለሁኝ። ግን ኢትዮጵያ ከገባችሁ በኋላ ምን አላችሁ መሰላችሁ? ሳዲና አሊ ማለት ነው፣ አረብ ሀገር ነዋሪዎች የእኛን ቪዲዮ ካዩልን በ1,000 እይታ በሳንቲም ደረጃ 15 ሳንቲም እንደዚሁም 20 ሳንቲም ነው የሚቆጥረው ብላችኋል። በ1,000 ማለት ነው። እውነታው ግን እንደዛ አይደለም። በ1,000 15 ሳንቲም አይደለም የሚቆጥረው። በስርዓት ሰዎች ካዩላችሁ ቪዲዮአችሁን ማስታወቂያ skip ካላሉ ከዛ የተሻለ መቁጠር ይችላል። እና ከዛ ደግሞ በደንብ ዩቲዩብ የበዛ ዩቲዩበሮች የበዛ ነው or የበዙት የተንቢ ወታ በተናገረችው ነው። እና የተንቢ ወታ በጣም ብዙ ብር ተከፈለኝ ባለችው በዛን ሰዓት ነው YouTuber የበዙትኝ። ተጨመላለቃችሁ ላላችሁን ደግሞ ምን እናርግ ታዲያ? ትልልቅ ዩቱበሮች ከተጨመላለቁ ከኛ ከትንሽ ዩቱበሮች ምን ትጠብቃላችሁ? ለዛውም ደግሞ አልተጨመላለቅንም አላጨመላለቅንም ወየው። እና ሲቀጥል ደግሞ አሊ ምን አለመሰላችሁ፣ ይችን ቲሸርት ነው ሸሚዝ የገዛኋትን በዩቱብ ብር ነው፣ ጂንስም የገዛሁት በዩቱብ ብር ነው። Of course ዩቱብ ይከፍላል፣ ግን ለዩቱብ ብር ብላችሁ ያልሆነ ነገር አትስሩ። ማለት ዩቱብ ላይ ብር ማግኘት ትችላላችሁ፣ የራሳችሁንም ጥቅም የሰውም ጥቅም ጠብቁ ብለዋል። በተለይ ያው አሁን ባለፈ ለተፈጠረው ነገር ነው። በጣም ቆይታችሁ ብትመጡም መልእክታችሁ ግን ወድጀዋለሁኝ፣ አሪፍ ነው ማለት ነው። እና ያው ጠያቂ የሚጠይቃችሁ ሰው ባታገኙም ያው ራሳችሁን በራሳችሁ ሰው አስጠይቃችሁ ወደ ዩቲዩብ ላይ አመታችኋል። ደስ የሚለው ነገር አሊና ሳዲ የሚሰሩት ቪዲዮዎች ስለ ራሳቸው ነው። አብዛኛው YouTuber በነገራችን ላይ ስለ ራሳቸው የሚሰሩ YouTuber ኦች አሉ። እንደዚህ ስለ ሰው ምናምን ገብተው የማያቦኩ YouTuber ኦች አሉ። እነኚህ የሚደነቁና የሚበረታቱ ናቸው። ግን በተቃራኒው ደግሞ የሚያዩት ዩቲዩብ ላይ የሚከታተሉ ሰዎችም አይታችሁ ከሆነ መልካም ነገር ይዘን ከምንመጣ ይልቅ እንደዚህ ወሬ ወይንም ደግሞ የሆነ prank ቡጥቡጥ የሆነ ነገር ብቻ እንደዛ ነገር ነው የሚመቻቸው። እና YouTuber ኦችም መፍረድ በ YouTuber ኦችም ለመፍረድ ትንሽ ይከብዳል። ለምን የሚያዩት ዩቲዩብ ላይ የሚያዩትም የሚፈልጉት ነገር እንደዛ ነገር ስለሆነ መልካም ነገር ይዞ ለመምጣት፣ መልካም ነገር ብቻ ሳይሆን የሆነ በራስ ለመምጣት እይታው የዚህን ያህል አጥጋቢ አይደለም። እንደዚህ ግን ስለ ወሬ normal እንደዚህ prank ነገሮችን YouTuber ላይ የሚከታተሉ ሰዎች በጣም ስለሚወዱ አንዳንድ ጊዜም በእነሱ መፍረድ አይቻልም። ምክንያቱም አንድ ሰው በስራ አእምሮን አጨናንቆ ተጨናንቆ ዩቲዩብ ላይ ገባ የሚለው ፈታ ለማለት ነው። ደግሞ ሌላ ከቁም ነገር ወደዛ ሌላ ነገር ውስጥ መግባት አይፈልግም እና ለዛ ነው ሳድዬ የተመለሰልሽ ይመስለኛል። ተመልካቾችም በዚህ አጋጣሚ ማለት ነው መልካም ነገር ይዘው የሚመጡትን፣ ትምህርት ነገር ይዘው የሚመጡትን እናበረታታቸው፣ እንግባ እንላቸው፣ ምንም ችግር የለውም። እኛን የሚጠቅመን ከሆነ like እናደርጋለን፣ የማይጠቅመንም ከሆነ ያው አይተን እንውጣለን ማለት ነው። እና ሲቀጥል ደግሞ እውነት ለመናገር አሊና ሳዲ አንድ አስተያየት ልስጥ በእነሱ ጉዳይ ማለት ነው። በነገራችን ላይ ኢትዮጵያ ስንገባ ለምንድን ነው እኛ ሴቶች ቶሎ ውድቅድቅ የምንለው ነገር? ሳዲን አይታችኋታል? ወይኔ ሳውዲ እያለች እኮ እንዴት አባቷ እንደምታምር! አሁንም አታምርም እያልኩ አይደለም፣ ግን በጣም ዝም ብዬ ፊቷን እያየሁት ነበረ። የሆነ የመጥቆር የምንድን ነው የመሸብሸብ ነገር ነው አይደለም? ሴቶችዬ፣ በዚህ አጋጣሚ ለእናንተ መልእክት የምሰጣችሁ ራሳችሁን ለመጠበቅ ሞክሩ። በእርግጥ ኢትዮጵያ ላይ ያው ሳዳ ይጎልባታል ብዬ አላስብም፣ ግን ሩጫ ስራ ሊሆን ይችላል። ግን ቢሆንም ሳዲን ሳውዲ እያለች የሚያውቃትና አሁን ኢትዮጵያ ገብታ ደግሞ የሚያውቃትኝ ካለ ይፈርዳል ማለት ነው እውነቱን። እና ምን ልል ፈልጌ ነው፣ የሆነ ፊቷ ጥቁር ሽብሽብ ያለው ነገር አለ። በነገራችን ላይ ሳድዬ ብቻ አይደለችም፣ መሲ ራሱ ኢትዮጵያ ገብታ እንዴት ክስስት የሆነ ጥቁርቁር እንዳለች ወደ ዱባይ ስትሄድ ደግሞ ቆንጅዬ ሆናለች ማለት ነው። የዚህን ነገር አስቡበት ሴቶችዬ። ምንድን ነው ከውጪ ወደ አገር ቤት ስትገቡ ራሳችሁን take care ለማድረግ ሞክሩ፣ አትጣሉ። ለመወፈር ሳድዬ ቀጫ አትባልም፣ ግን የሆነ እንዴት ነው ብቻ የሆነ ለውጥ አለው። ራስሽን ጠብቂ ለማለት ነው የምወደው። እንደገና ደግሞ ቆየት ብሎ ደግሞ ሌላ ቡጥቡጥ እንዳይነሳ ሰምታችኋል። እኛንን ለመጀመሪያ ጊዜ ዩቱብ ላይ ወጥተን ብር እንደሚሰራበት፣ ዩቱብ ብር እንደሚከፍል እየተናገር ነው ብላችሁ ሌላ ሰው ደግሞ ከች ብሎ ማን ነው ያለው እናንተ ሳትሆኑ እኔ ብያለሁ እንዳይል ሌላ ቡጥቡጥ እንዳይነሳ ማለት ነው። ለማንም ዩቱበሮች ያው መልእክት ተላልፎላችኋል፣ አታጨመላልቁትና እኛ የት እንሂድ ብለዋል። ምክንያቱም ዩቲዩብ ላይ እንገባና የምናየው ምንም ነገር የለም። ከዚህ ከእነሱ ምንድን ነው እነሱ ከሰሩት ላይ እናንተ እየቀነጫጨባችሁ አዲስ ዩቱበሮች አባዛችሁብን፣ ቲክቶክ ላይም ሌላ ነገር የለም እያሉ ነው። ስሞታቸውን አቅርበዋል። ለማንም ምንድን ነው አይጥ ከሄደ ዳዋ ተመታ ነው የሆነባችሁ። ያው እነሱ ጨርሰዋል። Prank ነውን ብለው ከህብረተሰብ ጋርም ትንሽ የመጋጨት ነው የምንድን ነው ብቻ የሆነ ቅሬታ አቅርቦባቸዋል ህብረተሰቡም። እነሱንም ይቅርታ ብለው እንደገና እናቴ ሰምና ወርቅ ሆነዋል። ከዛ በኋላ እናንተ ብትመጡ ብዙም የዚህን ያህል አይደለም ማለት ነው። እና ለማንም ደግሞ ስለ እቃዎችም አውርተዋል ማለት ነው። ያው የእኛን ቤት አድራሻ ምናምን ጠይቃችሁ ለቤተሰቦቻችሁ ይሄን ነገር ግዙ ብትሉ እናደርሳለን ምናምን እያሉ ነው። ቤተሰብ surprise የምታደርገው እንግዲህ ደወል ነው። ስልክ ቁጥራቸውን እዛው ዩቱበራቸው ላይ እዚህ ቪዲዮ ላይ ታገኙታላችሁ። ቤተሰቦቻችሁን surprise ማድረግ የምትፈልጉ ማለት ነው። እኔ ግን surprise የሚያደርገኝ ነው የምፈልገው፣ ማድረግ አልፈልግም። እና ውዶችዬ ያው ቃለ መጠየቃቸውንም እዛው ዩቱባቸው ላይ ሄዳችሁ ማግኘት ትችላላችሁ። እኔ ማምጣት አልፈለግኩኝም፣ ምክንያቱም እነሱ ስሞታ ሲያቀርቡ የእነሱንም መቆራረጥ አልፈለኩም። ግን እያንዳንድሽ ያው ሳዲ ነግራሻለች። እኔ በነገርኩሽ መሰረት ከፍተሽ አታጨመላልቁብን። ድሮ የምናውቀው ዩቲዩብ እና ዛሬ የምናውቀው ዩቲዩብ ተለያይቶብናል እያለቻችሁ ነው። ያው ዩቲዩብ ላይ የ3 አመት ነው ምናምን ያህል ቆይታ አለን። በዛን ጊዜ አሪፍ ነበር። አሁን ግን ዩቱብ ከፋችሁ በዛ። ከዛም ደግሞ የሆነ የሚሰራው እውነት ለመናገር ሰው የሚያስተምር ነገር አይደለም። Reaction ምናምን ነው፣ የሆነ ፈታ ዘና የሚያደርጉ ነገሮች። ከዛ በበለጠ ግን ፍትፈታ ነው፣ ፍትፈታ ነው። አንቺ ምን እያደረግሽ ነው ካላችሁኝ እኔም እየፈተፈትኩ ነው። እና ግን የሆነ እውነት አስተማሪ ነገር ይዘን ብንመጣ እናንተ ራሱ አትከታተሉንም። ዩቲዩብ ላይ የምትከታተሉ፣ እኔ መጀመሪያ ላይ ስሰራ የህይወት ታሪክ ነበር፣ ሞቼ ነው የምወደው የህይወት ታሪክ፣ እና የህይወት ታሪክ ነበር ይዤ የመጣሁትኝ። እና እዛ ላይ ያለው view እና ፍትፈታ ላይ ያለው view በጣም ነው የሚለያየው። ስለዚህ ያው ሰው ምርጫው ማክበር ግዴታ ነው እና የእናንተ ምርጫ ለማክበር ደግሞ እኔ ጎንበስ ቀና ብዬ ነው የምሰራው። ችግር የለም። ስታዙኝ አቤት፣ ስትልኩኝ ወዴት እያልኩኝ እታዘዛለሁ ማለት ነው። ለማንም ይሄ ቪዲዮ ከተመቻችሁ comment፣ እንደዚሁም በ comment ላይ አስቀምጡልኝ። Like ማድረጋችሁ እንዳትረሱ፣ subscribe፣ እንደዚሁም share ብታደርጉልኝ ምስጋና ከልብ ነው ማለት ነው። ከእናንተ ጋር የነበርሁትኝ ማዩ ነኝ። ቀጣይ ላይም በሌላ ቪዲዮ እመጣላችኋለሁ። በሌላ ቪዲዮ እስከምመጣላችሁ ሰላማችሁ እንደ እምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልላችሁ። ሁላችሁንም ጥግ ድረስ ነው የምወዳችሁ። ከኔ በላይ ግን ፈጣሪ ውደዳችሁ። ሰላማችሁ ይብዛ። Bye።